በየትኛውም እድሜ ልትታጭ ትችላለች። በየትኛውም እድሜ ስለ መታጨቷ አይደለም፣ ግን ከታጨች በኋላ አግብታ የምትወልድበት እድሜ ግን ሊታይላት ይገባ ነበር እንደ ሀገር። ሰላም፣ እንዴት ናችሁ የቤች ፋሚሊ ቤተሰቦች? ቤዛ ነኝ። ዛሬ ያው ይሄ ዩቲዩብ ቻናል የምግብ ብቻ የመሰላችሁ አይደለም። ይሄ ዩቲዩብ ቻናል የቤተሰብ ጓደኞቼን፣ እኔም ሀሳብ ካለኝ የኔንም ሀሳብ የምናንጸባርቅበት፣ ለእናንተ የማደርስበት ቻናል ነው። ስለዚህ ዛሬ ትንሽ ግራ የገባኝ አንድ ሀሳብ አለ። ምን መሰላችሁ? በዚህ ሳምንት የቀረበችው ሰይፉ ፋንታሁን ላይ የቀረበችው እንግዳ በ29 ዓመቴ የልጅ ልጅ አየው ብላ የቀረበችውን እንግዳ በማስመልከት ነው። ኢትዮጵያ ውስጥ እኔ እንደማውቀው ያላቻ ጋብቻ ተብሎ በሚወገዝበት ሰዓት የ14 ዓመት ልጅ ወልዳ እንዲሁም 29 ዓመት የልጅ ልጅ አየው ብላ እንደ ድረስ ድንቃ ድንቅ ላይ ምንድን ነው ማለት አልገባኝም። እኛ ስንማር ያላቻ ጋብቻ ሴት ልጅ ከ18 ዓመት በታች ሆና እንዳትዳር በሚል ነው የኢትዮጵያ እንግዲህ የሴቶች መብት በሚለው እንደዛ ነበርና አሁን ሚዲያ ላይ ወጥታ የ29 ዓመት የልጅ ልጅ of course ይሄ ድንቃ ድንቅ ላይ ሊያስመዘግብ የሚችል ነገር አይደለም። እንደኔ ከተሳሳትኩ እስኪ አስረዱኝ። የ12 ዓመት ልጅ period ያየች ልጅ መውለድ ትችላለች እኮ፣ ካየች period ዷን ካየች ጀምሮ መውለድ ትችላለች። ስለዚህ ምንድን ነው ድንቅ ነገሩ? ሰይፉ ፋንታሁን ይሄንን ህዝብ ላይ ወይ ደግሞ ሙሉ የኢትዮጵያ ህዝብ እንዲያየው ድንቅ እንዲለው ነው ወይ? ድንቅ ላይ መዝገብ አለበት ወይ? እች ሴት እኮ በ14 ዓመቷ ወልዳ አስቡት፣ ሴትነቷ ወጣትነቷ መወሰን እች ልጅ በራሷ መወሰን በማትችልበት ደረጃ አግብታ ወልዳ ምንድን ነው ድንቅ የሚያስብለው ነገር? እንደ ድንቅ መውጣት ነበረበት? ይሄ የእኔ ብቻ አስተሳሰብ ነው ወይስ የሌሎቻችሁም ነበረ? እና ጥያቄን የፈጠረብኝ ለልጅቷ በጣም ነው ያዘንኩት። ለእናትየዋ okay አልፈዋለች፣ እሺ እዚህ ደረጃ ደርሳለች። Okay ሁሉም ሰው እኛም እኮ በ12 ዓመታችን ወይ ደግሞ okay በ19 ዓመታችን ወልደን ቢሆን ራሱ አሁን እኩያ ልጅ ይኖረናል። በቃ ይሄ normal ነው፣ ይኖረናል፣ ደስ ይላል። ብዙ ችግሮች ካለፉ በኋላ ደስ ይላሉ። ለምን ግን በዛ ችግር ውስጥ እንዲያልፉ እናደርጋቸዋለን? Specially ህፃን ልጆችን ምናልባት ከሃይማኖት ጋር ወይም ከባህል ጋር እሺ ይሁን እነሱ አደረጉ፣ እኛ ለምን promote እናደርገዋለን ያንን? ነገ ደግሞ አንዷ ተነስታ በ12 ዓመቷ ልጇን ታስወልድና መስፈርት ከሆነ እሱ ልጇን ታስወልድና በ12 ዓመቷ okay አንደኛ ትሆናለች ማለት ነው። ስለዚህ ስለ እነዚህ ህጻናት ግን የሚያስብና የሚጨነቅ ማን ነው? አቤት ማለት የመጣውን ነገር ሁሉ መቀበል አለብን ወይ? ይሄ መተላለፍ አለበት የለበትም ብለን ማሰብ የለብንም ወይ? እኔ እንግዲህ አዲስ ህግ ካለ አላቅም፣ አዲስ ህግ ካለ አላቅም፣ እኔ እንጃ። ግን እኔ እስከማውቀው ድረስ ያላቻ ጋብቻ ሴት ልጅ ከ18 ዓመት በታች ሆና እንድታገባ አይደለም እንድትወልድ እንድታገባ አይመከርም። በተለያዩ ጉዳዮች ቤተሰብ የሌላቸው ሴቶች ወይም በተለያዩ ጉዳዮች ይሄ ነገር happen ሊያደርግ ይችላል። ግን ደግሞ ቤተሰብ ፈቅዶ ወዶ ህጋዊ አድርጎት እንዴት እንደዚህ አይነት ነገር ሚዲያ ላይ ይወጣል? ሚዲያ ላይ ከመውጣቱም እንዴት ድንቃ ድንቅ ላይ ይመዘገባል? በጣም ነው ያዘንኩት፣ በእውነት ነው የምላችሁ። እና ስንማር ከ18 ዓመት በታች ሴት ልጅ ማግባት አትችልም ወይ ደግሞ በራሷ መወሰን የማትችል ደረጃ ስለሆነች ምክንያቱም ነው። ስለዚህ በራሷ መወሰን ለማትችል ልጅ ወስኜ ድሬ ለወለደቻት ልጅ እኔ ድንቃ ድንቅ ላይ ለምንድን ነው የምመዘገበው ነው። እኔ እንጂ አያድርጉት አይደለም፣ ግን more ለምን promote እናደርገዋለን ያንን ነገር? ለምን እዚህ የመሰለ ትልቅ ቻናል ላይ እንዴት እንደ ትልቅ deal ይሄን የመሰለ ትልቅ ደግሞ በጣም ድንቃ ድንቅ ማለት በባለፈው ሳምንት ያሳየኸው 6 ጣት 24 28 ጣት 20 እንደሱ አይነት ነገሮች ሊሆኑ ይችላሉ እኮ። ረጅሟ በጣም ረጅሟ የነበረችው እሷም ልክ ነው ድንቃ ድንቅ። ይሄ ግን እንዴት ድንቃ ድንቅ መስፈርቱ ምንድን ነው? የኢትዮጵያ ድንቃ ድንቅ በዚህ ሁኔታ ከቀጠለ እየወረደ ነው የሚሄደው። ብዙ ጥያቄ የተነሳ ነው የሚሄደው። አላቅም እኔ መጀመሪያ ሆኜ ይሁን ወይም ሁላችንም ውስጣችን ኖሮ እየጠየቅ ነው አላቅም። ደረጃ እንዲደርስ በዚሁ እንዲቀጥል ከተፈለገ የምናቀርባቸውን ድንቅ የምንላቸውን ነገሮች ከተለያየ way ማየት አለብን፣ ከተለያየ መንገድ ማየት አለብን እንጂ በአንድ አይነት መንገድ ችላለች of course why not የማይሆንበት እኔ እኮ ድንቅ የተባለበትን ምክንያት ነው የፈለግኩት። እንዴ ከ12 ዓመት ጀምሮ መውለድ የምትችል ልጅ በ14 ዓመቷ መውለድ ድንቅ ነገር ነው? ይሄ ድንቅ እኮ አይደለም፣ ይሄ normal ነው። እና እና ደግሞ እንዴት በጣም በጥሩ ነገር appreciate ተደርጋ እየተወራ ነው። እና ይሁን ነገርኳችሁ እኮ፣ በእኔ ምንም አይነት ቅሬታ የለኝም። ሊሆን ይችላል፣ በአንድ ማህበረሰብ ላይ ባህል፣ ሃይማኖት ሊሆን ይችላል። ግን እንደ ሰው፣ እንደ ህሊና አንድ ሴት ልጅ የ14 ዓመት ልጅ ያላትን፣ በ13 ዓመት ልጅ የምትኖርበትን ኑሮ እናውቃለን አይደል? እንዴት ነው የእርግዝናን challenge፣ የወሊድን challenge፣ እናትነትን እንድትሸከም በዛ እድሜ የምንፈቅድላት? ስንተኛ ክፍል ተማሪ ነች እች ልጅ? ስንተኛ ክፍል ተማሪ ሆና ነው እኛ appreciate የምናደርጋት? ነገ ደግሞ አንዷ ተነስታ እንዳልኳችሁ ቅድም የ13 እና የ12 ዓመቷ ደግሞ ወልዳ በቃ በባለፈው አመት የ14 ዓመት ልጅ ወልዳ ነው። አሁን ደግሞ እሷን አሻሽላ የ13 ዓመት ልጅ ወልዳለች ተብላ ደግሞ ያው appreciate ሴት ስለ ህጻናቶቹ ህሊና፣ ስለ ህጻናቶቹ ደግሞ የሚያይ ማንም የለም። ምክንያቱም ህጉ ይፈቅድላቸዋል። ምክንያቱም እኛ appreciate እያደረገን ሚዲያ ላይ እያወጣን እየሸለምናቸው ነው፣ ስም እየሰጠናቸው ነው። ጥሩ። ስለዚህ እንደኔ እንደኔ ጥሩ አይደለም። እኔ ትንሿ ልጅ ነው ያየሁት። እኔ የ show ውን ወይም የድንቃ ድንቁን መውረድ መከፍ ማለት ሳይሆን እኔ ያየሁት እውነት ትንሿ ልጅ ነው። እኔ እርጉዝ ሆኜ ያየሁት መከራ፣ ስወልድ የነበረውን ስቃይ፣ ወሊድ ቤት ትደርሳለች። ለዛ ሁሉ ነገር እኮ መድረስ ትችላለች። መማር፣ ማስተዋል፣ ጎበዝ መሆን፣ መጠንከር፣ ቤተሰብ family እንዴት handle ማድረግ እንዳለባት እንኳን እኮ እች ልጅ አታውቅም። ይህን ሁሉ ነገር እኮ መማር ትችላለች። ጊዜ ነበራት። ታጭታ ታጭታ መቆየት ትችል ነበር። ግን ታጭታ አልቆየችም። እች ልጅ አገባች። በየትኛውም እድሜ ልትታጭ ትችላለች። በየትኛውም እድሜ ስለ መታጨቱ አይደለም፣ ግን ከታጨች በኋላ አግብታ የምትወልድበት እድሜ ግን ሊታይላት ይገባ ነበር። እንደ ሀገር ህጻን ልጅ ስለሆነች ስለ ህጻን ልጅ ሊመለከተን ይገባ ነበር። ሚዲያ ላይ አውጥተን እንደ ጀብድ ልናወራው ሳይሆን ዛሬ የነበረኝ ውስጤ በጣም የነበረ ሀሳብ ነው። በዚሁ እቀጥላለሁ። የተለያዩ ሀሳቦችን አነሳለሁ። ግን ከተሳሳትኩኝ፣ ቅር ያስባልኩት ወገን ካለ በጣም ይቅርታ። እውነት እኔ ትንሽ ስለደበረኝ ነው። እኔ የደበረኝ እናንተን ይደብራችኋል ማለት አይደለም። ያላየሁት angle ካለ በጥሩ መንገድ ንገሩኝ። ያየሁበት angle ጥሩ ካልሆነ ማለት ነው። ሌላ የለኝም። በጣም አዝኛለሁ እና ምንድን ነው የጠበቅኩትን አላገኘሁም። በዚሁ እንዳትቀጥሉ ብትችሉ የተሻለ ነገር አሳዩን እንጂ የወረደ ነገር አታሳዩን። ዛሬ የምለው ይሄንን ነው። በጣም ይቅርታ፣ በጣም ይቅርታ ካስቀየምኳችሁ። ስሜታዊ ስለሆንኩ ነው። ከክፋት አንጻር ሳይሆን ስለ ልጅቷ ስላሰብኩ ነው። ስለ ህፃኗ ልጅ ስላሰብኩ ነው። በእውነት ነው የምላችሁ። ያያችሁ መቼስ እናት የሆናችሁ ታውቁታላችሁ። በጣም ነው ያዘንኩት። ያው እኔ ግልጽ ነኝ። ከዚህ በኋላ በግልጽነቴ ነው የምቀጥለው። ምንም የምሸማቀቅበት የተሰማኝን ነገር ከመናገር ወደ ኋላ አልልም። ላስቀይም የምችለው አካል እንዳለ ይሰማኛል፣ ግን ደግሞ understand እንድታደርጉኝ እፈልጋለሁ። እኔ ከማንም ጋር አይደለም። ይሄ ስለ ህፃኑ ነው ያሰብኩት፣ ስለ ህፃኗ ልጅ ስለተወለደው እናት ሆና አሁን የተወለደውን ህፃን እሷ እናት ሆና ልትመራ ነው። ገና የ14 ዓመት ልጅ ምን እዳ አለባት? ገና እኮ ነች፣ እድሜዋ ሊሄደ ለምንድን ነው የምትቸኩለው? ማስተዋል ላይ ስትደርስ፣ ጎበዝ ስትሆን፣ ብዙ ነገሮችን መያዝ፣ መቆጣጠር፣ handle ማድረግ ስትችል መውለድ እየቻለች አሁን ወልዶ እንደ ጀብድ የሚወራበት ምክንያት ስላልታየኝ ነው። ለእኔ ጀብድ አይደለም። ለእኔ ጀብድ ሊሆንም እንደዚህ አይነት ነገር አይችልም። በ13 ዓመት የወለደችም ልጅ አለች። ይሄ እንዴት ጀብድ ሊሆነው እንደታየ ዛሬ ላይ እንደወጣ አላቅም። Anyways የምንሸልምበትን ነገር እያየን፣ ይቅርታ እየመሸ ስለሆነ ስለ ብርሃኑ። በጣም ወዳችኋለሁ። ለፕሮግራሜ አዲስ የሆናችሁ subscribe አድርጉ፣ የነበራችሁ comment አድርጉልኝ። እስቲ ስለተሰማችሁ ነገር comment አድርጉልኝ። ያጠፋሁት ጥፋት ካለ ግን በጣም በጣም ይቅርታ። ወዳችኋለሁ። ቻው።